ማለት ነው። ወላሂ ምከሩት ማለት አንተ አሁን ችግር ውስጥ ነው ያለው።
ችግር የለውም። አሁን እኔ
የውሸት ነው የምስቀው፣ የውሸት ነው ሁሉ ነገር፣ የውሸት ነው ውሎክ፣ የውሸት ነው ከኛ ጋር የምታወራው፣ የውሸት ነው ሁሉ ነገር ካደለ ግን ሀሳብክ ምናምን ሁሉ እዛ ነው ያለው። ትምህርቷን ምናምን ወደዛ እንድትማር አስተላልፈዋታል ምናምን ወደዛ ወደ ሌላ ሀገር ሂዳ ነበረ እና አሁን ግን የሆነ ወሬ ሰማሁኝና እኔ ከእሷም ጋር በጣም እንደዋወላለን። ያለችበት ሁኔታ ምናምን ደስ አይልም። ያው በቃ የቤተሰብ ጫና ምናምን ነገር ስለሆነ ያው 18 ዓመት ሲሞላችሁ ነው አይደለ እንደፈለጋችሁ መሆን መብቱ የሚኖራት ህይወት ነበረ። ጫፉን ስነግረ ማለት ነው የወጣ ህይወት ነበረ አይደለ? እማትዋሽ
አዎ ስልሽ አዎ ከዚህ ድሮ በፊት ላይ
ነበረ። እያወራሁት ያለሁት ማለት ነው ስለ ፍቅር ነው።
Okay እሺ። እና አሁን ምን ተገኘ?
እሺ ስለ ሰላም ነው። ስሟንም ረሳ።
እንዴት አድርጌ የሆዴ ላሳይሽ ምን ቃል ተናግሬስ ውስጤን ልግለጽልሽ? ጨነቀኝ ጠበበኝ ጠፋኝ የምልሽ እወቂልኝ ባክሽ እንደምወደሽ በኖርኩበት እድሜ በስካሁን ዘመኔ እንዳንቺ።
እሺ ሰላም ሰላም፣ ውድና የተከበራችሁ የናና family ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለንላችሁ ደህና ነን። አዲስ ነገር አለ ዛሬ። እንደገና ደግሞ ለአብርሽ የሆነ ነገር ልጠይቀው ነው ጥያቄ። ግን ደግሞ በጣም ፈርቻለሁ ቤተሰብ፣ በጣም በጣም ከምላችሁ በላይና ታውቃላችሁ የአብርሽን ህይወት ከዛ በፊት የነበረውን ህይወት
አድርጌ የሆዴ ላሳይሽ ምን ቃል ተናግሬስ ውስጤን ልግለጽልሽ? ጨነቀኝ ጠበበኝ ጠፋኝ የምልሽ እወቂልኝ ባክሽ እንደምወደሽ በኖርኩበት እድሜ በስካሁን ዘመኔ እንዳንቺ መወደው
ምን ያህል ቅስሙ የተሰበረበት ከጓደኛው ጋር የተቆራረጠበት።
እኔ ለሴት ብሎ ይመታኛል። እኔ አብርሽ እግዚአብሔርን እኔ እንደዚህ ካንተ አልጠብቅም ነበር። ወይስ ሰው የለውም ብለህ ነው? ምንድን ነው የምታስበው?
ነገሮች ምናምን የተበለሻሹበት።
እቃ እቃ ሲጫወቱብኝ ነበር ከሰላም ጋር። እባክህ እንደሚያውቅ ሰው አታውቅም፣ አታውቅም፣ ዳኒ አታውቅም፣ ከሰላም ጋር የሰራንኝ አታውቅም። አንተ ከሰላም ጋር ሆነህ እኔ ላይ እንደ ህፃን ሙድ ስትይዙብኝ።
ስጀመር ስለ ሰላም ምንም የምታውቀው ነገር የለም።
አልወቅ እሱ እኮ ነው የሚቆጨኝ። እኔ እስከ ዛሬ እናንተ ሁለታችሁ ስታደርጉኝ የነበረውን አለማወቄ ነው።
እንደገና ከባድ stress ውስጥ የገባበት ጊዜ ነበረ እና ያንን ደግሞ ከቤተሰብ ጋር ምናምን ነገር እስከ መጣላት ድረስ ዋጋ የከፈለበት ነገር ነበረ። እሱ ምንድነው ፍቅር ማለት ነው። እና ብዙ ዋጋን የከፈለበት ከኛ ጋር ሁላ የሆነ በቃ መግባባት ያቃተበት ምናምን ጊዜ ነበረ እና ያንን ነገርን አሁን አላገገመም፣ እውነቱን ስነግራችሁ ማለት ነው። እኔ ደግሞ ውስጡን አውቃለሁኝ። ከስራ ውጪም የሆነ እንደ ጓደኛ ምናምን ነገር የሚያማክረው እኛን ነው። በበለጠ ደግሞ ከኔ ጋር ምናምን ማለት ነው። በጣም እንትን ነው የሆነ የለም እንዴት ነው open ነው የሚባለው በአማርኛ ምንድን ነው? ብቻ ግን በጣም ነው የምንግባባው። ሚስጥሩን እንዳለ ይነግረኛል። በቃ እኔም share አደርገዋለሁ የራሴን። ሲቀጥል ደግሞ በጣም ነው የማዳምጠው። ወደ መፍትሄው ምናምን ነገር እንዲሄድ ምናምን ምናምን እመክረዋለሁኝ። ግን አሁን ላይ የሆነ ጭምጭምታ ነገር ሰማሁኝ። ያንን ነገር የሆነ ጊዜ እነግራችኋለሁኝ። ሰማሁኝ። ሰላምን ታውቋታላችሁ አይደለ? የበፊት ጓደኛው በጣም የሚዋደዱ match የሚያደርጉ ፍቅር ውስጥ ምናምን ነገር ገብተው በቤተሰብ ምክንያት አክስቷ ጋር ምናምን ነገር ቤተሰብ እሷ ሳትፈልግ ትምህርቷን ምናምን ወደዛ እንድትማር አስተላልፈዋታል ምናምን ወደዛ ወደ ሌላ ሀገር ሂዳ ነበረ እና አሁን ግን የሆነ ወሬ ሰማሁኝና እኔ ከእሷም ጋር በጣም እንደዋወላለን። ያለችበት ሁኔታ ምናምን ደስ አይልም። ያው በቃ የቤተሰብ ጫና ምናምን ነገር ስለሆነ ያው 18 ዓመት ሲሞላችሁ ነው አይደለ እንደፈለጋችሁ መሆን መብቱ የሚኖራችሁ። ያ ነገር ላይ ምናምን ስላልደረሰች ገና ልጅ ስለሆነች በቤተሰብ ቁጥጥር ስር ናትና ያ ነገር ምናምን አሁን ፍቅራቸውን እንዲተው ከሱም እንድትረቅ ምናምን ነገር አድርጓቸዋል። ለዛ አሁን ደግሞ የሆነ ወሬ ስለሰማሁኝ እኔ ደግሞ አብርሽን እዚህ ቀጥሬው በቃ ብትመጣስ እንዴት ትቀበላታለህ? አብራችሁ የምትሆኑ ይመስላችኋል ወይ? እኔ ካለህበት ነገር እንድትወጣ እፈልጋለሁኝ አብርሽ ምናምን ነገር እለዋለሁኝ። የትም እንዳትሄዱ ምን ይሆናል መልሱ? እና ደግሞ ከዳኒ ጋር ምናምን ተጣልተዋል፣ በእሷ ምክንያት ተፈነካክተዋል። ከባድ ደረጃ የጀማ እንትን ድብድብ አለ አይደለ? የ group እንደዛ ደረጃ ምናምን ደርሰው ሆስፒታል ገብቶ ተፈንክቶ ምናምን ብዙ ነገር ውስጥ ገብተዋል። እና ያ ነገር ስላለ እስኪ ቆይ ደግሞ የቀረውን ከአብርሽ ከራሱ የምንሰማው ይሆናል። አብራችሁን ሁኑ፣ የትም እንዳትሄዱ፣ እሱን እንጠብቀዋለን። ያለሁበት ምናምን ነግሬዋለሁኝ፣ ይመጣል ማለት ነው። የትም እንዳትሄዱ፣ like፣ share፣ subscribe እያደረጋችሁ ጠብቁን። አለ ደህና ነህ? ደህና ነህ? አለ
ደህና ነሽ? እሺ ቤተሰብ ሰላም።
ቁጭ በል ቁጭ ብለን እናውራ። ያምራል። ውይ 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 ምን እንደወጋኝ አልገባህም። አንተ ኡፌ አሁን እንደ ሰፍ ብዬ መጣ ብዬ
ይበቃሻል።
ኧረ ይበቃኛል። እንዴት ነህ ታዲያ?
አለን ሰላም ነው።
ደህና ነህ?
ሰላም ሰላም ቤተሰብ እንደምናችሁ?
የራስህ family ናቸው ሰላም በላቸው በደንብ።
ናቸው እንዴ?
ኧረ የኔንስ?
አይ አንቺንም ሰላም ናቸው። ሰላም ሰላም ቤተሰብ እንደምናችሁ? ባላችሁ በሰላምና ጤናውን ብዝዝዝዝዝት ያርግላቸው።
አሚን አሚን አሚን። ታውቃለህ ወደ ጉዳዩ ስገባለህ ማለት ነው የሆነ ነገር ጠይቃለሁ፣ ትመልስልኛለህ?
ብድር ምናምን?
ኧረ እሺ በጣም
ግን በሰላም ነው። ምንድን ነው የሚያስፈራሽ?
በጣም ፈርቻለሁ ነገር ላይ መልስ ምን ይሆናል ብዬ።
የሚያስፈራ ነገር ነው ስለሽ አይ በቤተሰብ ፊት ለፊት የመጣሽ
የሆነ እኔ ደስ ብሎኛል። ገባክ?
እኮ ደስ ካለሽ normal ነው።
እኔ አሁን ካለህበት ሁኔታ አሁን አንተ የውሸት ሳቅ ነው የምትስቀው አብርሽ፣ ያው ያለ ምክንያት ሲስቅ አያችሁ፣ እውነት የውሸት ሳቅ ነው የሚስቀው እና ደስተኛ ይመስለናል ምናምን እኛ ጋር መጥቶ ምናምን የሆነ የተከፋበትን ያዘነበትን ማሳየት አይፈልግም። በአጠቃላይ ግን በእንደዚህ አይነት ነገር አትዋሽ።
Normal ነው መሰለሽ። አይ እንትን እንደዚህ የከረረ ነገር የለኝም ግን አይ ግን በሰላም ነው እንደዚህ እንትን ያልሽኝ፣ እንዲህ አይነት ጥያቄ ጠይቀሽኝ አታውቂም በሚዲያ ፊት ለፊት ስልሽ ካወራንም ለሁለት እንዲህ normal ካወራን ነው እንጂ።
እኮ አሁን ደግሞ ቤተሰብን ማወቅ አለበት እና ከዛ ደግሞ የምጠይቀህ ጥያቄ ደግሞ አለ አይደለ፣ ከዚህ በፊት ሚዲያ ላይ የወጣ ህይወት ነበረ፣ ጫፉን ስነግረህ ማለት ነው።
እኮ
የወጣ ህይወት ነበረ አይደለ? እማትዋሽ።
አዎ ስልሽ አዎ ከዚህ ድሮ በፊት ላይ
ነበረ። እያወራሁህ ያለሁት ማለት ነው ስለ ፍቅር ነው።
Okay እሺ። እና አሁን ምን ተገኘ?
እሺ ስለ ሰላም ነው። ስሟንም ረሳ እንዴ? መቼም የማትረሳው።
አይ አሁን ስለዛ ነገር ባናወራ ስልሽ ሚዲያው ላይ መጣ ነው እሱ ለዛ ነው።
ለምን አዎ ምን አሰብኩኝ መሰለህ አብርሽ፣ አንተ እንዳይደብርህ።
አይ ምንም ስልሽ በቃ ወደዛ mood ባንገባ ጥሩ ነው።
እንዴ
እኔ ለዛ የጠራሽኝ አልመሰለኝም
እኮ። ለምንድን ነው ማንገባው? አሁን ጥያቄን እኮ ግልጽ በግልጽ አልነገርኩም፣ ግን
እኮ አይ ቀጥታ እዛ ከደረስሽ በቃ ገባኝ። እኔ ስለ እሷ ልታወሪ እንደሆነ እኮ አሁን እሱ ያለቀለት ጉዳይ ነው አይደለ?
እሺ ምን እንደሆነ ልንገርህ።
በቃ እኔና እሷ
ያለቀለት አንተ እዚች ጋ ነው ህዝብ ፊት ለፊትና ሰው ፊት ለፊት ላይ ነው።
እኔ ወደ ኋላ እንድትመልሽኝ አልፈልግም።
እኔ እየመለስኩ እኮ አይደለም አባ።
እሺ ምንድን ነው?
ግን ከኋላ የምታሳየው ነገር ያ ስለሆነ ዛሬ ላይ አንተ ገባ የሆነ ጭምጭምታ ወሬ ሰምቻለሁ።
ምንድን ነው?
የሆነ ጭምጭምታ ወሬ ሰማሁኝና ምን አለ ከአብርሽ ጋር ሰላም ብትመጣ አቀባበልህ እንዴት ነው?
ኧረ በስመ አብ በይ፣ ምን ሆነሽ ነው? ይክራ እንዴ እኔ እንደዛ አይነት mood ውስጥ እንደሌለ ከዛ በኋላ በቃ እኔ ስልሽ normal አይደለሁም አሁን ላይ ሳስብ ምን እንዳሳለፍን አታውቂም?
እኮ normal አውቃለሁ።
ከዛ በኋላ ምን እንደተፈጠረ አታውቂም?
ከጓደኛ ጋር ምናምን ተደባድበ ምናምን ተጣልተ ምናምን ነው።
አሁን ያ ነገር ውስጥ ይሄ over ፍቅር የሚባል ነገር ውስጥ ከዛ በኋላ ራሱ የለም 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 የለም።
አለ ፍቅር አትዋሽ። ሙሉ ለሙሉ
በቃ የሆነ ነገር አለ። የሆነ time ላይ የሆነ ነገር ተፈጠረ። በዛ ነገር ደግሞ ያንን ነገር አመንኩበት። ራሴን በቃ ለራሴ ራሴን ማየት ጀመርኩኝ።
እሺ አሁን ብትመጣ አቀባበልህ እንዴት ነው?
እንዴት አቀባበል እንዴት ነው?
አቀባበልህ እንዴት ነው ብትመጣ? አሁን እሷ ለአንተ ዋጋ ከፍላ ብትመጣ እንዴት ነው አቀባበልህ?
እኔ ዋጋ አትክፈል ስልሽ በቃ ያሳለፍኩት ነገር አለ።
ብዙ ዋጋ ከፍላለች፣ ብዙ ዋጋ ከፍላለች።
እዚህ ያለች ዋጋ ከፍላ ይሆናል። ተሰም እኔም ከፍያለሁ።
እዛም እኮ ሄደችው ላንተ ነው፣ ላንተ ብለው ነው ቤተሰብ ያሸሻት።
ከዛ በኋላ ብዙ ነገር ሰማሁ። እንዴ
ቤተሰብ ያሸሻት ለዛ አይደለ?
በእኔ ሰበብ ይሁን እንጂ ከዛ በኋላ ብዙ ነገር ሰማሁኝ። እንዴ ስልሽ አሁን ስለሷ ልታወሪኝ ከሆነ ይቅርታ አድርጊልኝ።
አሁን አቀባበልህን እኮ ነው ላወቅ።
ምንም አቀባበል የለኝም። በምን አይነት በምን አይነት
ቤተሰብ ምከሩት ማለት ነው። ወላሂ ምከሩት ማለት አንተ አሁን ችግር ውስጥ ነው ያለኸው።
ይክሩ አይደለም አይደለም ከቤተሰብ ጋር እንትን አትበይ። ችግር የለውም። አሁን እኔ
የውሸት ነው የምስቀው፣ የውሸት ነው ሁሉ ነገር፣ የውሸት ነው ውሎክ፣ የውሸት ነው ከኛ ጋር የምታወራው፣ የውሸት ነው ሁሉ ነገር ካደለ ግን ሀሳብክ ምናምን ሁሉ እዛ ነው ያለው። ለዛ ደግሞ አሁን እኔ ጥያቄ ምን ፈጠረብኝ ብትመጣ አሁን audience ም የሆነ comment ምናምን ጽፎ አይቼ ነው እኔ እና ቆም እንዳትሄድ እንዳትሄድ ለምንድን ነው የሚከፋው?
ስልሽ ነው እየከፋኝ ነው የባሰ ማለት የረሳሁትን ነገር የባሰ ወደኋላ እየመለስሽኝ ነውና ብትመጣ የሚል አማርኛ normal ነው፣ መብቷ ነው፣ አገሯ ነው አይደለ?
እኮ ሰላም ብትመጣ
አገሯ ነው አይደለ? መጣች፣ ቤተሰቧ እዚህ ነው ያለው ምናምን። ግን
ብዙ ዋጋ ተከፋፍላችኋል። Normal ነው አትበል።
አልፏል፣ በቃ እሱ አልፏል፣ እሱ አልፏል።
Normal ነው አትበል።
አሁን ላይ ማለት ለእኔ እንደዛ ነው። ትምጣ ሀገሯ ነው። እኔ አትምጣ እኮ አላልኩም፣ ግን ከኔ ጋር normal ወደኋላ አትመልሽኝ። አሁን ያለፈው ነገር አልፏል። እኔ እግዚአብሔር ይመስገን ራሴን በጣም update አድርጌያለሁ፣ ደህና ነኝ ምናምን። ግን ይቅርታ በቃ እኔ
No ይቅርታ አይደለም አብርሽ እና audience ማለት ነው የሆነ comment ጽፎ አንዴ ቆይ ቆይ አንዴ ላውራ፣ አንተን አይደለም እየወሰድኩ ያለሁት። ቆይ እሺ አዳምጠኝ አንዴ፣ አትከራከረኝ በእናትህ እንዴ። አውቃለሁኝ ትወዳታለህ ምናምን፣ በቃ ነገሮች ተፈጣጥረዋል ምናምን።
አልወዳትም፣ አሁን ላይ አልወዳትም።
አልወዳትም። እሺ አትወዳትም፣ ዋሽ እንደዛ ብለህ አትወዳትም። ራስህን ፎግር፣ እኔን አይደለም ገባክ? ግን ደግሞ እሺ ለይቅርታ ተጸጽታ ብትመጣ አትቀበላትም? ይቅርታ ብትጠይቅ አትቀበላትም? አትቀበላትም? አብርሽ
በቃ እኔ አሁን መወሰን አልችልም። እኔ ቤተሰብ በእናትሽ።
እሺ ቆይ ቆይ ከእነሱ ጋር ላውራ።
አውሪ በቃ እሺ። ማየውን ነገር አሪፍ mood ውስጥ ነበርኩኝ። በቃ ስልሽ በቃ ስለሷ ማንሳት አልፈልግም።
እሺ ቤተሰብን የሌላ ነገር ውስጥ አስገባው። አባሽ ጠብቀኝ በቃ ስማማ እና ቤተሰብ በማይፈልገው mood ውስጥ ምናምን ነገር አስገባሁት መሰለኝ አላቅም። ግን ደግሞ እንዴት ነው ብዙ ዋጋ ተከፋፍለዋል። የማይዋሽ እውነት ነው። እሷም ብዙ ዋጋ ከፍላለታለች ለሱ፣ ከቤተሰብ ጋር ተጣልታለች፣ ብዙ ነገርን አሳልፋለች። እና በቃ የሆነ ለይቅርታ እንኳን ብትመጣ ምናምን ትቀበላታለህ ወይ ብዬ ነበር የጠየኩትኝ። እና የጠየኩበትም ደግሞ እኔ አሁን ላይ የማልነግራችሁ የራሴ የሆነ ሚስጥር ስላለኝ ነው እማውቀው ማለት ነው። የተነገረኝ የሰማሁት ከራሷ አንደበት ደግሞ የሆነ ያወራሁት ነገር ስላለ ነው ዛሬ በድፍረት መጥቼ አብርሽን ያወራሁትኝ። እና ቤተሰብ እሷ ብትመጣ ይቅርታ ቢያደርግላት እስቲ comment ላይ ምናምን ነገር አብርሽን አሸንፉልኝ፣ ለምኑልኝ፣ ሰላም እንድትመጣ ምናምን ነገር ብትመጣ ብላችሁ እንድትጽፉ እፈልጋለሁኝ ማለት ነው። አሸንፉልኝ በእናታችሁና በቃ ለዛሬ የነበረን ቪዲዮ ይሄንን ይመስላል። እንደሰማችሁት ነው። እኔ ሰላም በጣም ነው የምወዳት፣ እንደ ታናሽ እህቴ እንደ እማቲ በቃ እድሜያቸው ሁላ እኩል ነው ማለት ነው። ትንሽ ሰላም ፈጠነች እንጂ ማለት ነው። እና ልጅ ናት በጣም ምንም አታውቅም። እና አብርሽ የመጀመሪያዋ ነበረ። በቃ አላቅም ምን እንደምላችሁ ብቻ ግን የተዘበራረቀ ስሜት ነው እየተሰማኝ ያለው። ሰላማችሁ ይብዛልኝ። Like፣ share፣ subscribe ማድረጋችሁን አትርሱ።